ሳሪ እየመራሽ ነው ቤቱ፣ እየሰማሽ ነው?
ሳርዬ አዎ፣ አሁን እኮ እኔ ወደዛ ላለመግባት እናንተ ለይቅርታ ነው የተጠራራችሁት። አሁን ለመነጋገር ምናምን ሳይሆን አንድ ሰው ጥፋተኛ ከሆነ በጥፋቱ ይሄን ይሄን ያደረኩት በዚህ መንገድ ነው ይላል። ያ ተቀባይ ደግሞ አይ እኔ እንደዚህ እንደዚህ ነው የመሰለኝ እንደዚህ ነው ይባላል። አሁን እናንተ ወደ እንትን ገባችሁ ሳርዬ፣ የመብት ጉዳይ አንቺ ቤትሽ ውስጥ የመብት ጉዳይ መብትሽ ነው። ግን እሷ እንዳለችው ሁለታችሁም ተወዳዳሪ ስለሆናችሁ አይ እንዲህ መስሎኝ ነው አለ አይደለም። በቀናነት እያደረግን ካልሆነ ለመታረቅ ቤትሽ እኮ ነው። ግን እንደ እህትሽ እንደ በቃ እሷን እንደከፋት አንቺ ጥሩ ነው ብለሽ የተናገርሽው እሷን አስከፍቷት ከሆነ ከእሷም አልፎ ደግሞ ህብረተሰቡን የእሷ የሀዲያ ልጆችም አስቀይሞ ወይ ቅር ያላቸው ነገር ካለ እንደ ሰው በቃ ይቅርታ ተጠያይቃችሁ እኔ በዚህ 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 በኩል ነው ለዚህ ብዬ አይደለም ያልኩት ብለሽ ነው ነገሮችን መዝጋት ያለብሽ። ንግስት ደግሞ በቃ እህቴ እኔም እንደ መስሎኝ ነበረ ቅር ያለኝ። ስለዚህ እንደዚህ ከሆነ በቀናነት በቃ እህቴ ነሽ፣ አብረን የምንሰራው ነገር ብዙ ነገር አለ። ከዚህ በኋላ እህታማሞች ነን። በእኛ የተቀያየማችሁ ሰዎች በሙሉ በዚህም side በዚህም side ያላችሁ ከዚህ በኋላ ሰላም ተፈጥሯል፣ ሰላም ነን። ቪዲዮ የሰራችሁን በሙሉ ቪዲዮአችሁን አጥፉ፣ እኛ እህታማሞች ነን ብላችሁ እዚህ እንድትጨርሱ ነው እንጂ አሁን ተመልሳችሁ ወደኋላ ልትመለሱ አይደለም። ሳርዬ
ቆይ customer መጥቶ ነው ሳሪ። እሺ ሳሪ፣ እኔ ማህበረሰብ አልነካውም ሳሪ። እቤቴም ሰብስቤ ማህበረሰብ አላሰደብኩም። እቤቴም ሰብስቤ የንግስትን ስም የጠራ የለም። እቤቴም ሰብስቤ ስለ እሷ፣ ስለ ባሏ፣ ስለ ምኗ የተጠራ የተሰደበ የለም። አስቀምጬ guest ላይ አልተናገርኩም። ነገር ግን እንደ ማህበረሰብ እኔ የተወለድኩበት ማህበረሰብ አማራ ተሰድቧል። እሷ ቤት ተቀምጦም ተሰድቤያለሁ። ባሌም ተሰድቧል፣ እኔም ተሰድቤያለሁ። ወደኋላ አልመለስም። ነገር ግን እሷንም ትናንትም ከትናንት ወዲያም ከዚህ በፊትም በማወቅም ይሁን ባለማወቅ እሷ ላይ ተጽዕኖ ፈጥሬባት ከሆነ እኔ እሷን ነው የምጠይቀው። ሳሪ፣ አሁንም የምናገረው ንግስትን ብቻዋን ራሷን እኔ የተናገርኩት ነገር ሰው አያውቃትም ማለቴ ተጽዕኖ ፈጥሮባት ከሆነ፣ ከማህበረሰቡ ተገላ ከሆነ፣ እሷ ራሷን ንግስትን እንደዛ አይነት ከሆነ እኔ ይቅርታ ጠይቃታለሁ። እሷ ደግሞ የተሰደበውን ማህበረሰብ፣ ያሰደበችውን ማህበረሰብ በዘረኝነት በጎጠኝነት ተከበው ያንን የተከበረ ማህበረሰብ የተሰደበውን፣ ባለቤቴ የተሰደበውን፣ ድርጅቴ ከኔ አልፎ ተርፎ ደግሞ ኤርሚ ሀበሻ የተሰደበውን ይቅርታ ትጠይቃለች። የሰሩት ቪዲዮ ይጠፋል። ከዛ በኋላ ሰላም እንወርዳለን። ሳሪ፣ እኔ comment ሲዘጋ አልወድም። ከይቅርታ ጋር ከቤትሽ comment ቢከፈት ደስ ይለኛል።
እሺ ፈለግሽ ይከፈት።
ስለዚህ ያንን እናደርጋለን። እኔ መጀመሪያ ይቅርታ ጠይቃታለሁ። ንግስትንና ንግስትን ብቻ ነው ይቅርታ። ምናልባት የተናገርኩት ነገር ስሜቷን ነክቷት ተጽዕኖ ፈጥሬባት እሷ እኔ አላቃትም አታውቋትም በማለቴ ከሆነ ከዛ እሷ ደግሞ ማህበረሰቡን የተሰደበውን የአማራ ማህበረሰብ የተሰደበውን የአማራ ሁሉ ነገሩን እንዲሁም ደግሞ ቤተሰቤን ባለቤቴን ጨምሮ ለሰደቡት
ሳርዬ ቆይ አንድ ነገር ልንገርሽ፣ አስታራቂ ነገር ልናገር። አንቺ ከሆነ ሳይሆን ይቅርታ ጠይቂያት። ስለሆነማ ነው እሷ በቃ ላስቀየምኩሽ ነገር ይቅርታ ጠይቂያት። አንድ በይ። ሁለተኛ እሷ ደግሞ ለተደረገው በእሷ ሰበብ ባልሽ በባልሽ በተለይ በስራሽ እና በባልሽ ላለችው ነገር እንዴት ምልሽ አይደለም በይቅርታ በሌላ ነገርም ሰው ሳያቅ ህግ ሳያቅ ነው እንደዛ አይነት ደረጃ ላይ የሚካሄደው፣ አለማወቅ ነው። ይህንን እኛ እንጨርሰዋለን፣ ችግር የለም። አሁን ዋናው የሁለታችሁ ሰላም ነው ዋናው። ሌላው ቀላል ነው ሳርዬ። እናንተ ሰላም ከሆናችሁ ሁሉ ሰላም ይሆናል። አሁን አንቺ እሷ በጣም ተሰምቷት ስለተጎዳች ይቅርታ ብቻ ይቅርታ በቃ ስላሳዘነች ያዘነችበትን ነገር አንቺ ጠይቅ ይቅርታ ጠይቃት። እሷ ደግሞ እንደ እህት የተሰማትን ደግሞ እሷ ደግሞ በባልሽም ሆነ በስራሽም አንቺ እንዳልሽው የምታውቀው የሰማችው ነገር እሷ ቁጭ ብላ የተሰደብሽው ነገር ይቅርታ ትጠይቅሻለች። እሷ በሌለችው ግን።
የፈለገ ሰው ቪዲዮ ቢሰራ፣ በአንቺ በኩልም ደግሞ ለእሷ ቪዲዮ የሚሰራ ብዙ በባህል ብዙ ስላለ እናንተ በሰዎች ሳይሆን የሁለታችሁ ጨርሱ። የሁለታችሁን ከጨረሳችሁ በኋላ ሌላው ህብረተሰብ ደግሞ በይቅርታና በሰላም እነሱም ደግሞ ሰላም ይፈጥራሉ ማለት ነው። ሳሪ።
ሳሪ፣ እንደዛ አይደለም። እሷ ቁጭ ብላ እቤቷ አስቀምጣ ማህበረሰቡን ሲሰደብ አንድ፣ ከዛን አልፎ ተርፎ ደግሞ ንግስት እንደ ንግስት የኔና የሷ ጸብ ከሆነ ደግሞ አይ እኔ ጸቤ ከሳራ ጋር ነው፣ ስለዚህ ሳራን ማውራት እፈልጋለሁ፣ ሳራን ታናግረኝ ብላ እንደማለት ይሄ ሁሉ ማህበረሰብ ሲጨፈጨፍ ዝም ከተባለ፣ ስለዚህ ይቅርታ እኔ በእኔ ሰበብ ሳርዬ፣ በእኔ ሰበብ ማህበረሰብ ከተሰደበ፣ እኔ የሀዲያ ማህበረሰብ፣ የደቡብም ማህበረሰብ እንዲሁም ደግሞ እሷን ንግስትን ጠርቼ ስሟን ከተናገርኩ አሁንም ከፍ ዝቅ ብዬ ይቅርታ ጠይቃለሁ። ማህበረሰብ አልተናገርኩም። ማህበረሰብን ቁጭ አድርጌ አላሰደብኩም። ምንም ነገር የተናገርኩትም ነገር የለም። ይቅርታ ለመጠየቅ ሁለቱም ቤት ሶስት ቤትም ገብቻለሁ። ነገር ግን እሱ አልመጣችም። ምንም አላጠፋውም። አለማወቅም ኃጢአት አይደለም። አላቃትም ግን ኃጢአት አይደለም። ከሆነም ደግሞ ይቅርታ ጠይቃታለሁ። እሷ ደግሞ ይቅርታ የምጠይቀው በእኔና በእሷ ምክንያት ማህበረሰብ ስለተሰደበ እኔም
እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወቁት። እኔ እግዚአብሔር ባርካት መዳሟ።
ሳሪ ተመልከች።
ተረጋጉ። የሰይጣን ቦታ እባክህ ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሰይጣን ቦታ አትስጠው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው፣ በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሌ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ፣ እሷ ነች እኮ አማራ ይቅርታ መጠየቅ አለባት። ባሏንም ይቅርታ መጠየቅ አለባት። እሷ ነች እኮ መጀመሪያ ያወጣችው ነገር። እኔ አላወጣም እኮ እስካሁን ድረስ አይደል እንዴ? ኢትዮጵያኖች ፍረዱ። አላቃትም ያለችው እሷ ነች እኮ። እኔ live ላይ ከፍታ ስማኝማ፣ አንድ ይቅርታ ታላቄ sorry በስ ያ live ላይ ከፍቼ እኔ እንደዚህ ነች ሳራ እንደዚህ አድርጋለች እኔን ምን ብል ኖሮ ነው ድብና አድርገ ተንበርክኬ ይቅርታ ጠይቅሻለሁ። ኢትዮጵያዊ ነሽ፣ በኢትዮጵያዊነቴ ነው የሚያውቀው እኔ በብሔርነት አይደለም። አንቺ ነሽ እኮ አናቃትም። አያችሁ አይደል? ትንሽ የምናወራ ነገር ብዙ ነገር ጣጣ ይዘ እንደሚመጣ አንቺ ነሽ አማራዎችን መጠየቅ ያለብሽ እንጂ እኔ ይቅርታ አልልም ማንም ሰው ማለት ነው። ምንም ስላላረኩ።
ምንም ያወራውን ነገር ጣጣ ይዞብኝ አልመጣም። ስላከበርኳችሁ
ይኸው ያወር ይኸው አለ እኮ አይሾዩ።
አዎ ብያለሁ፣ አዎ ብያለሁ፣ አዎ ብያለሁ።
እኮ ያልሽም አንቺ ነሽ እኮ አማራዎችን መጠየቅ ያለብሽ፣ ብሔር ብሔረሰቦችን መጠየቅ ያለብሽ አንቺ ነሽ እኮ። አላቃትም ያልሽው ሰው አውቆ እኮ እኔ ነሽ ያለብኝ።
ብሔረሰቦች አልተሳደብኩም። እኔ እኮ ብሔር ብሔረሰቦች
እኔ የደቡብ ልጅ ነኝ እኮ። እቺ ልጅ አናቃትም፣ እዚህ ቤት መጣ ራሱ አናቃትም ብለሽ ያወራሽው አንቺ ነሽ እኮ። እኔ አልተናገርኩም አንገት እዚህ እኮ ነው ያልኳት።
አዎ በቤቴ አናቅም። በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ።
ሳርዬ።
አንቺ በልጭ ስለታወቁ አይመጣም። ማወቅ ራሱ አይጠበቅብሽም እኮ አንቺ።
ለምንድን ነው ውስጥሽ እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ
አንቺ ማለት አሁን
አንድ ሳሪ ታሜ
አላቅሽም ማለት ወንጀል ነው። በአንቺ ማለት
ሳርዬ በቃ እኔን respect እንደምታደርግኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት እንደሚፈጥር ሰው ነው የምትነጋገሩት ያላችሁት። ይሄ የውስጣችሁ ያመቃችሁትን ነገር ብታወጡትም ጥሩ ነው፣ ችግር የለም። የተበሳጫችሁበት ነገር ካለ ሳርዬ አይደለም አሁን ይቅርታ እንደሚባባል ሰው ከመጣ
ሳርዬ ምንም ነገር የለም። አንድም ቀን የለብኝም። ምክንያቱም እኔ ከውስጤ ላይ ችግርም የለብኝም። አላቃትም ማለት መብቴ ነው። አላቃትም አላቃትም ተጽዕኖ ካልፈጠረባት እሷ እንዳለችው አሁን የእኔ አለማወቅ ተጽዕኖ ካልፈጠረባት ይቅርታ አልጠይቃትም። ግን ተጽዕኖ ፈጥሮብኛል ሳሪ አለችኝ። ተጽዕኖ ፈጥሮብኛል ያንቺ አላቅሽም ማለት ስላለችኝ respect ስላለኝ ይቅርታ ጠይቃታለሁ። ግን
በቃ አለቀ እኮ፣ እዛ ላይ ነው ያለው point ኡ። አሁን እዛ ላይ ተነጋግራችሁ እሷም ደግሞ በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ ራስሽን ይቅርታ ጠይቂኝ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው። አንቺ
እንዴ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል።